እያደመጣችሁ የምትገኙት ታዲያስ አዲስ ነው። አሁን ደግሞ ከቅርብ ጊዜ ወዲህ በጣም እየተለመደ መጥቷል። የስፖርት ቁማር ቤቶች በከተማችን አዲስ አበባና በተለያዩ የክልል ከተሞች እየተለመደ መጥቷል። ተቃውሞም እየገጠመው ነው እና በዚህ ጉዳይ ከተማችን ውስጥ ከሚያወዳድሩ የስፖርት ቁማር ቤቶች አንዱ ሀሪፍ ስፖርት ነው። ከዛ ፍጹምን አግኝተነዋል። መስመር ላይ ነው የሚገኘው። እንዴት አመሸ ፍጹም?
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው?
እግዚአብሔር ይመስገን። እንዴት ነሽ?
አለን። አይተኸው ሊሆን ይችላል እንግዲህ የስፖርት ቁማር ቤቶች እንዲዘጉ የአማራ ወጣቶች ማህበር ጠየቀ የሚል ወሬ ወጥቷል።
እሺ፣
በአዲስ አበባ ከ65 በላይ ቅርንጫፍ ያላቸው የቁማር ድርጅቶች እንዳሉ የሚታወቋል እና ተቃውሞ እየገጠመው ነው። በተለያዩ የአፍሪካ አገሮችም ምን ያህል ኢኮኖሚያዊና ፖለቲካዊ ችግር እያመጣ እንደሆነ በስፋት ተዘግቧል። ጋዜጣው ላይ አይተው ሊሆን ይችላል። ምናልባት በእናንተ በኩል ያው የስፖርት ቁማር ቤቶች አሉ፣ ከነዛ መሀል አንዱ የእናንተ ነውና በዚህ ሀሳብ ላይ የእናንተ ምላሽ ምንድን ነው?
ትክክል ነው። ያው በመጀመሪያ የስፖርት ማወራረጃ ወይም betting የምንለው ነው። ቁማር ወይም gambling የሚለው የሚለያዩ ነው። በሌሎች ሀገሮች gambling ጋር ይገናኛል። በሀገራችን ደግሞ የስፖርት ማወራረጃ ይባላል። More of በተለምዶ የቁማር ተብሎ ነው የሚጠራው እንጂ ውርርድ ማድረግ ነው። ምንም አጠራጣሪ የማይሆነው ይህ የማወራረጃ አስቸጋሪ ነው። በተለይ በጥንቃቄ ካላየነው ጉዳቱ የከፋ ነው። በእርግጥ ይህ ላይ ማንም የሚስማማበት ነው፣ ማንኛውም ቁማሮች። ስለዚህ ካለው ከሚያደርሰው ጉዳት አንጻር እኛ የምንስማማበት ጉዳይ ነው። ከዛ ውጭ ግን ኢኮኖሚያዊ፣ ሌሎችም ከተጠቀሱት አንጻር ሀገሪቷ እንዲያውም በተለይ ከስራ ፈጠራ አንጻር እንዳልሽው ብዙ የ betting ሱቆች አሉ ወይም branch ኦች። እነዚህ የተለያዩ ወጣቶች የፈጠሩት የስራ እድል እንዲሁም ደግሞ ለሀገሪቷ ከታክስ አንጻር የሚያስገባው ገቢ በጣም ከፍተኛ ነው እና ጥቅሙም የጎላ ነው። ጥንቃቄ ግን ሊደረግበት የሚገባ መሆኑን እኛም እንስማማበታለን። ዋናው ነገር ወጣቱ በሱስ እንዳይጠመድ ወይም ደግሞ በመወራረጃ ወቅት ድርጅቶች እንደኛ ያሉ ድርጅቶች ይህን ነገር ተደጋግሞ ብር በተለይ ከፍተኛ ብር ድረስ የመመደብ ሁኔታ ሊኖር ይችላል። በእኛ አሁን ለምሳሌ ካሉት ከ100 በላይ ቅርንጫፎች ወጣቶች ከ18 ዓመት በታች የሆኑ እንዳይገቡ strict የሆነ ሕጎች አሉ። ከዛ በላይ ያሉ ወጣቶች ማገናዘብ የሚችሉ ግን ሲወራረዱ ከ10 ብር ጀምሮ የሚወዱትን ክለብ ወይም ቡድን እየደገፉ የሚያስይዙት ነው። ይህን betting ሳይመጣ በፊትም በተወሰነ ደረጃ ይሄ የተለመደ ነው። ውጭ ሀገር በስፋት የተለመደ ነው። ሰዎች እየተዝናኑ የሚወዱትን ክለብ ወይም ደግሞ ያሸንፋል ብለው የሚወዱትን ክለብ ላይ የመወራረድ ሁኔታ የተለመደ ነው። ግን ሱስ እንዳይዝ betting ኦች ላይ በተለይ ቁጥጥር ምን ያህል ነው እነዚህን ክልከላ እየተደረገ ያለው የሚለው ላይ ነው focus መደረግ ያለበት። ለምሳሌ እኛ ወይም እንደ ሀሪፍ ስፖርት ለምሳሌ በቀን አንድ ሰው እኛ ጋር መጥቶ የሚያወራርድበት ብር መጠን የተወሰነ ነው። አንድ ሰው ሊወራረድ ሲመጣ እስከ 5,000 ብር መክፈል ይችላል። በእርግጥ ከዛ በላይ እንኳን 5,000 እንኳን አሁን በ average 5,000 ከፍሎ የሚወራረድ የለም። ከ10 ብር ጀምሮ ወይም 200፣ 500 ድረስ ይወራረዳሉ እንደየሰው አቅም ማለት ነው። አቅሙ አነስተኛ መሆኑ እሺ፣
እዚህ ጋር ላቋርጥ ፍጹም። ሱስ የሆነባቸው ሰዎች አሉ። አሁን ሱስ እንዳይሆን ስትል ነበር፣ ግን already ሱስ የሆነባቸው ሰዎች አሉ ከአቅማቸው በላይ። ብዙ ጊዜ betting ያሸነፉ ሰዎች ወይ ገንዘብ ያገኙ ሰዎች እንጂ የሚነገረው የተሸነፉ ሰዎች ስለነዛ ታሪክ አንሰማም። እና በጣም ብዙ የተሸነፉ፣ ኢኮኖሚያዊ ችግር በቤታቸው የደረሰባቸው፣ ሱስ already የሆነባቸው ሰዎች አሉና ይሄ የእናንተ ኃላፊነት እዚህ ላይ ምን ትላለህ አንተ?
ትክክል። ያው እንዳልኩት በተለይ እንደዚህ ተደጋግሞ የሚመጡ እንትኖችን ተጠቃሚዎችን ክልከላ የማድረግ እርምጃ ወስደናል። እኛም ለየት የሚያደርገንን የኛ የአሪፍ ስፖርት ዋናው ይሄ ነው። ክልከላ ይደረጋል፣ ምንም ጥርጥር የለውም። እኛ ቁጥጥር የምናደርግባቸው branch ኦች ላይ፣ ሙሉ branch ኦች ላይ ይሄ ነገር ክትትል ይደረጋል። በተቻለ አቅም እንግዲህ ድርጅቱ የሚሄድበት መንገድ አለ። ምክንያቱም እኛም ተጠያቂ እንሆናለን ዞሮ ዞሮ። ስለዚህ ሱስ አድርገው እንዳይመለከቱት በተቻለ አቅም በየ receipt ኦች ላይ ወይም ደግሞ መጥተው በ branch ኦቻችን ላይ ሲመጡ እነዚህ ነገሮች እንዲማሩ እናደርጋለን። ከዛ ውጭ ግን በ online bet እንዳያደርጉ የ3 ወር እገዳ ድረስ ህግ አለን እኛ። ለምሳሌ አንድ ሰው በዛ ቤት መጥቶ እንዳይወራረድ ይደረጋል። እንደምታውቂው ያው መውጫ መንገዶች አያጡም። ወጣቶች ይህን ነገር ሱስ ስለሚሆንባቸው ተደጋጋሚ ሙከራዎች ያደርጋሉ። ዛሬ ቢሸነፉ ነገ ነገ እያሉ የሚሄዱበት ሁኔታ አለ። አሸናፊዎቹም በዛን ያህል አሸናፊዎች አሉ በእርግጥ። ስለዚህ እኛ ክልከላ እያደረግን እንዳይጠቀሙ የማድረግ push በአብዛኛው ሄደንበታል። ስለዚህ አንዱ እና የሚያስኬደው መንገድ ይሄኛው ነው የሚሆነው በ betting።
ምናልባት ይሄ አሁን የአማራ ወጣቶች ማህበር ከክልሉ እንዲወጡ እነዚህ የቁማር ቤቶች ጠይቋል። ይሄ ጥያቄ ወደ አዲስ አበባ የሚመጣ እና በቀጥታ እናንተ የሚመለከት ምን ምላሽ አላችሁ?
Well፣ የእኛ ዋናው ለመጨረሻ ውሳኔ የሚሆነው መንግስት ነው ወይም የሚመለከተው አካል ነው ይህንን ውሳኔ የሚሰጥ ነው። ሱስ እኮ መጠጡም እኮ አልተቻለም። መጠጡም አስካሪ ነው፣ ስንት ጉዳትም ያደርሳል። መቼስ ወጣቱ መቼ መጠጡን ማቆም ኳስ እያየ መጠጡን ይጠጣል። ያም ሱስ ነው በራሱ። በእርግጥ ግን እኛ የምንሄድበት መንግስት ማድረግ ያለበት ብዬ የማምነው more of ቁጥጥሮች ላይ ከፍተኛ ስራ እንዲሰራ ማድረግ ነው እንጂ ሰዎች ደስ ብሏቸው የተዝናኑ እንትን የሚጫወቱም መጫወታ የሚባለው በነገር player ወይም ተጫዋች ነው የምንለው ማንም ደንበኛ ሲመጣና እየተዝናና የሚጫወትበት፣ ሲያሸንፍ ተደስቶ ብሩን የሚቀበልበት ነው።
አዎ፣ ምናልባት ይህን ጥያቄ ያነሳውልህ አሁን ለምሳሌ በሌሎች የአፍሪካ ሀገራት ቁማር ቤቶች የፈጠሩትን ቀውስ በማስረጃነት በኡጋንዳ የተፈጠረውን ነገር ጠቅሷል።
ሲሸነፍም እንደዛው።
ከባድ ኢኮኖሚያዊ፣ ማህበራዊ ቀውስ ማስከተሉን ጠቅሶ ኡጋንዳ ከልክላለች እና ምናልባት ይሄ ችግር ወደኛ እንዳይመጣ እናንተ ከወዲሁ ያለባችሁ
አዎ፣ ማህበራዊ ያው እንደ በቃ ጥያቄ የለውም፣ ቁጥጥር ይፈልጋል። አግዝፈው ከማየት አንጻር ነው። የእድሜ እገዳ ተደርጓል። ከነበረው 18 ለምሳሌ እድሜ ከፍ ተደርጎ ወደ 21 እንዲሆን ወይም ደግሞ more strict ለማድረግ የተሞከረበት ሁኔታ አለ። ሌሎች ሀገሮች አሁን ኬንያን ለምሳሌ እንውሰድልሽ። ኬንያ more ወደ እገዳ ጉዞ የጀመረችው ከ tax ጋር ነው። እነዚህ betting company ዎች ብዙ ገቢ እንትን ይላሉ፣ ያስገባሉ እና ግን tax በአግባቡ አይከፍሉም ተብሎ እርምጃዎች ወስዳለች። ከዛ በአግባቡ tax የሚከፍሉትን በአግባቡ ቁጥጥር የሚያደርጉት ደግሞ ስራውን እንዲቀጥሉ አድርጋለች። ያለውንም ጥቅም ከግንዛቤ በመውሰድ ማለት ነው። ይሄ መንገድ የተጠቀሙ ሀገሮች አሉ። The only country አሁን ኡጋንዳ ላይ ነው ትልቅ እንትን የተወሰደው እና የእኛ የምናይበት መንገድ ወጣቱ የሚያይበት መንገድ ነው ማስተማርና ትኩረት መሰጠት ያለበት ብዬ የማምነው እንደኔ እንጂ የሚያደርሰው ጉዳት ላይ ጥያቄ አያደርስም አንልም በተአምር እና ጉዳቱን ያደርሳል እና
አያደርስም ብላችሁ ስለምታስቡና እስካሁንም በትክክል
አናምንም። እንደ ሀሪፍ ስፖርት ወክዬ የምናገረው ጉዳት ያደርሳል። ሱስ ይሆናል። በጥንቃቄ ካልተመለከትነው ሱስ ይሆናል። በጥንቃቄ ካልወሰድነው ኢኮኖሚያዊ ተጽዕኖ ያደርሳል በአንድ ወጣት ላይ፣ በአንድ ግለሰብ ላይ። ይህንን የሚክድ የለም። ይሄ እንዲያውም እንደ ግዴታ መቀመጥ ያለበት ነው። ሁሉም betting ኦች፣ እኛ ብቻ ሁሉም ይህንን በግልጽ በድረገጻቸው ላይ እንደ ሲጋራ ይህ ሲጋራ ለምሳሌ ሱስ፣ የሲጋራ ሱስ ገዳይ ነው ተብሎ በየፓኮ ላይ እንዲታተም ይደረጋል። ሲጋራን ሳይሆን በቀጥታ ያስቆመው ግን ምን ያህል ማህበራዊ ተጽዕኖ እንደሚያደርስ ይቀመጣል። እነዚህን ነገሮች በማድረግ ሰዎች እንዲለወጡ ወይም የቤተሰቦች ይህንን ተጽዕኖ እያደረሱ እንዲቆጣጠሩት ማድረግ ነው። ደስ ብሏቸው የሚጫወቱ በአቅማቸው፣ ከአቅም በላይ ነው እንግዲህ፣ ከአቅም በላይ የሚወራረዱ ነው ሱስ ገቡ የሚባሉት እና
እንደዛ ደረጃ ከሆነ በተለያየ መንገድ እንቆጣጠረዋለን ነው እያልክ ያለው።
ከአቅም አዎ በቃ። እና የሚታተሙ ኩፖኖች ላይ፣ እንትኖች ላይ፣ የተለያዩ website ወይም ተጫዋቾች የሚጠቀሙት website ላይ እነዚህን መልእክቶች በማስቀመጥ መዋጋት ይቻላል እንጂ መወራረድ ማንኛውም እድሜው ማሰብ ማገናዘብ የሚችል ሰው አርሴናል ከማንቸስተር ተጫውቶ የአርሴናል ያሸንፋል ወይ ማንቸስተር ያሸንፋል ብሎ የሆነ ማስያዝ ይችላል። ሊያሸንፍ ይችላል፣ ሊሸነፍ ይችላል። More of ከስሜት ጋር ይሆናል ማለት ነው እና ሲያሸንፍ የሚወደው team ደስ ይለዋል፣ ቡድኑም ሲያገኝ ደስ ይለዋል እና ትኩረት መደረግ ያለበት እነሱ ላይ ነው። ስለዚህ ኢኮኖሚያዊ ተጽዕኖ መቆሙም የሚያደርሰውም ከፍተኛ ነው። እንደዚሁም ደግሞ ሱሱ አደገኛ ሁኔታ ይፈጥራል ብለን እናስባለን። ስለዚህ እዛ ላይ ነው መሰራት ያለበት። እንዴት አድርገን ወጣቱን ማስተማር አለብን የሚለው ላይ ትኩረት መሰጠት ያለበት ብዬ አምናለሁ። እነዚያን ነገሮች ሙሉ ዓለም የተለመዱ ናቸው፣ የኳስ ላይ መወራረድ ማለት ነው።
ምናልባት ከዚህ በኋላ የሚወጡ አዳዲስ ህጎች ካሉ በተመሳሳይ ጊዜ እንገናኛለን፣ በተመሳሳይ ጉዳይ ላይ እንገናኛለን ብለን እናስባለን። ለዛሬው ግን ከኛ ጋር ስላደረግከው ቆይታ እናመሰግናለን ፍጹም።
እናመሰግናለን። Thank you። እናመሰግናለን። Thank you።